የኮሮና ቫይረስ ወረርሽኝ በዓለማችንም ሆነ በሀገራችን ከተከሰተ ጊዜ ጀምሮ ከ6 ሚሊዮን 314 ሺህ በላይ ሰዎች ለሞት ዳርጓል። በርካታ ዜጎች ደግሞ ለማህበራዊና ኢኮኖሚያዊ ቀውሶች ሰለባ አድርጓል። የጉራጌ ዞን ጤና መምሪያ ኃላፊ አቶ ሸምሱ አማን ከሰኔ 2 2014 ዓ.ም ጀምሮ በዞኑ ለሶስተኛ ዙር የሚሰጠውን የኮሮና ቫይረስ ክትባት አስመልክተው በሰጡት መግለጫ እንደገለጹት፣ ቫይረሱ በዓለምም ሆነ በሀገራችን ከፍተኛ ማህበራዊና ኢኮኖሚያዊ ቀውሶችን ከመፍጠሩ ባሻገር ሚሊዮኖችን ሰዎች ለሞትና ስቃይ ዳርጓል። በዞኑ ወረርሽኙን ለመከላከል በተደረገው ጥረት በቫይረሱ የሚያዙና የሚሞቱ ሰዎች ቁጥር ከጊዜ ወደ ጊዜ እየቀነሰ መምጣቱን የገለጹት አቶ ሸምሱ፣ ለዚህም የመጀመሪያና የሁለተኛ ዙር ክትባት ጉልህ ድርሻ እንደነበረው አስረድተዋል።
የክትባት አገልግሎቶች በስፋት እንዲሰጡ መንግስትም ከተለያዩ ሀገራት ጋር መልካም የሆነ ግንኙነት በመፍጠር ክትባቶች ወደ ሀገራችን እንዲገቡና ለዜጎች ተደራሽ እንዲሆኑ ማድረግ መቻሉ እና ክትባቱ ዜጎች እንዲያገኙ ማድረግ መቻሉ ቁጥሩ እንዲቀንስ ያደረገበት ሁኔታ አለ።
በዞኑ እስካሁን 3400 ሰዎች በቫይረሱ ተይዘው የነበሩ ሲሆን ከእነዚህም ውስጥ 54ቱ በቫይረሱ ሳቢያ መሞታቸውን አስታውቀዋል።
የኮቪድ ወረርሽኝ በሽታ ከጀመረበት ጊዜ ጀምሮ ወደ 3400 ሰዎች በኮቪድ በሽታ ተይዘዋል። ከነዚህ ውስጥ ወደ 54 የሚጠጉት ህይወታቸው አልፏል።
እየተሰጠ ያለው ክትባት ቫይረሱን የመከላከል አቅምን የሚያሳድግና የመያዝ እድልን በከፍተኛ ሁኔታ የሚቀንስ መሆኑንም ጠቁመዋል።
ክትባቱ የመከላከል አቅማችንን የሚያሳድግ እንጂ ቀጣይ በኮቪድ በሽታ ላለመያዝ ዋስትና የሚሆነን ክትባት አይደለም። ስለዚህ ይሄ የመከላከል አቅም ወይም immunity ን የሚጨምር እንደመሆኑ መጠን በተደጋጋሚ በ3 ወርና በ6 ወር ክትባቱ ባገኘን ቁጥር የመከላከል አቅማችን እጅግ በጣም ያድጋል። ከዛ በበሽታው ደግሞ ያለመያዝ እድላችን ሰፊ ነው።
በመሆኑም ሁሉም የዞኑ ማህበረሰብ ከሰኔ 2 2014 ዓ.ም ጀምሮ ለሶስተኛ ዙር የሚሰጠውን ክትባት ተጠቃሚ በመሆን ራሱንና ቤተሰቡን ከቫይረሱ ወረርሽኝ መጠበቅ እንዳለበት ጥሪ ያቀረቡት ኃላፊው፣ በክትባቱ 513 ሺህ የዞኑን ማህበረሰብ ተጠቃሚ ለማድረግ አስፈላጊ ቅድመ ዝግጅት መከናወኑን ገልጸዋል።
በአንደኛና በሁለተኛ ዙር እንደ ዞናችን ክትባት ወደ 460 ሺህ የሚጠጉ የዞናችን የህብረተሰብ ክፍሎች የክትባቱን አገልግሎት ያገኙበት ሁኔታ አለ። ስለዚህ በዚህኛው ዙር ወደ 512 ሺህ የሚጠጉ ክፍሎች አዲስም ከዚህ ቀደም የተከተቡትንም ጨምረን ለመከተብ ያቀድንበት ሁኔታ አለ።
አሁን ላይ በማህበረሰቡ ዘንድ ከፍተኛ መዘናጋት እየተስተዋለ ይገኛል ያሉት ኃላፊው፣ በዞኑ በሳምንት ከ3 እስከ 5 ሰዎች በቫይረሱ የተያዙ መሆናቸውን ጠቁመዋል።
በምናደርገው ምርመራ ከ3 እስከ 5 ሰው እያገኘን ነው በሳምንት ማለት ነው። ስለዚህ ይሄ አሁንም ምልክቶቹ እንዳሉና የህብረተሰባችን ስጋት እንደሆነ የሚያመላክት ነገር ነው።
ቫይረሱን ለመከላከል እስካሁን በተደረገው ጥረት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጤና ዘርፍ ባለድርሻ አካላት፣ የሚዲያ አካላትና ማህበረሰቡ ያደረገው ርብርብ የሚበረታታ ነው ያሉት አቶ ሸምሱ፣ ለሶስተኛ ዙር የሚሰጠው የክትባት ዘመቻ ውጤታማነት ከወዲሁ አስፈላጊው ርብርብ ማድረግ እንደሚገባም ገልጸዋል።
ከዚህ ቀደምም ስንሰራ በራሳችን ያሳካነው ነገር አይደለም። በራሳችን ብቻ አላሳካነው። ሚዲያዎች እጅግ በጣም አግዘውናል። የሃይማኖት አባቶች፣ የሃይማኖት ተቋማት ጥምረት አካላትን ጠርተን እዚህ እንዲያግዙ ያደረግንበት ሁኔታ አለ። ሁሉም አካላት ተቀናጅቶ የፖለቲካ አመራሩም እንደዚሁም በስፋት ሰርቶ ውጤት ያመጣበት ሁኔታ ስላለ አሁንም ሁሉም ተቀናጅቶ መስራትና መተባበር መቻል አለበት።